ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከሀገሬ ቴሌቪዥን የሐምሌ 29 ቀን 2016 ዓ.ም የእኩለ ቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሙሴ ከበደ ነኝ። ኢትዮጵያን ጨምሮ በአፍሪካ ቀንድ የሚገኙ ሀገራት በ2017 ዓ.ም ከጥቅምት እስከ ታህሳስ ወራት ከአማካይ በታች ዝናብ እንደሚያገኙና ይህም በቀጠናው ድርቅ ሊያስከትል እንደሚችል የተባበሩት መንግስታት ድርጅትና ኢጋድ አስጠንቅቀዋል። የዝናብ እጥረቱ ከፍተኛ ጉዳት የሚያደርሰው በዋናነት በደቡብ ኢትዮጵያ፣ በኬንያና በሶማሊያ አንዳንድ አካባቢዎችን እንደሚሆን ተነግሯል። በዝናብ እጥረቱ ማነስ ሳቢያ ከፍተኛ የውሃና የእንስሳት መኖ እጥረት እንዲሁም በሽታ ሊስፋፉ ይችላሉ በማለት ትንበያው ረድኤት ድርጅቶች ከወዲሁ እንዲዘጋጁ አሳስቧል። የአውሮፓ ህብረት ወደ ኢትዮጵያ እንዲመለሱ የወሰነባቸው ስደተኞች ውስጥ ከግማሽ በላይ የሚሆኑት ኢትዮጵያውያን እንዳልሆኑ የውጭ ጉዳይ ሚኒስቴር አስታወቀም። ህብረቱ በግንቦት ወር ኢትዮጵያውያን ስደተኞችን መልሶ ለመቀበል ኢትዮጵያ ትብብር አላደረገችም ሲል መውቀሱም ይታወሳል። ሆኖም ወደ ኢትዮጵያ ይመለሱ ከተባሉት መካከል ከግማሽ በላይ የሚሆኑት የኤርትራ፣ ጅቡቲ፣ የሱዳንና ደቡብ ሱዳን ዜጎች ሆኖ እንደተገኙ የውጭ ጉዳይ ሚኒስቴር አስታውቋል ሲል ሪፖርተር ዘግቧል። የሸንገን ቪዛ ያላገኙ ስደተኞችን በአፋጣኝ ወደ ሀገራቸው ለመመለስ ያጋጠሙ ችግሮችን ለመፍታት ስራዎች እየተሰሩ መሆኑም ተጠቁሟል። ከዚህም ከውጭ ጉዳይ ሚኒስቴር፣ ከኢሚግሬሽን፣ ከመረጃና ደህንነት፣ ከስደት ተመላሾች አገልግሎት የተውጣጣ ኮሚቴ ተቋቁሞ የዜግነት ማጣራት ስራ እየተሰራ መሆኑን ዘገባው አክሎ አትቷል። በክልሎች የአጀንዳ ማሰባሰቢያ መድረኮችን እያካሄደ የሚገኘው ሀገራዊ ምክክር ኮሚሽን በጋምቤላ ክልል ያካሄደውን የአጀንዳ ማሰባሰብ ሂደት ማጠናቀቁን አስታወቀም። በአጀንዳ ማሰባሰቢያ መድረኩ የተለያዩ አጀንዳዎችን መረከቡንም ኮሚሽኑ እወቁልኝ ብሏል። በክልሉ በተካሄደው አጀንዳ ማሰባሰቢያ መድረክ 495 የህብረተሰብ ተወካዮች፣ 115 መንግስት ያልሆኑ ተቋማትና ማህበራት ወኪሎች፣ 53 የመንግስት ተቋማት ወኪሎች፣ 30 የፖለቲካ ፓርቲ ተወካዮች እንዲሁም 135 ተጽዕኖ ፈጣሪ ግለሰቦች ተሳታፊ እንደነበሩ ተነግሯል። ኮሚሽኑ እያካሄደ በሚገኘው የአጀንዳ ማሰባሰቢያ ሂደት የአዲስ አበባ ከተማን እንዲሁም የቤንሻንጉል ጉሙዝ ክልል አጀንዳዎችን መረከቡም ይታወሳል። የናይጄሪያው ፕሬዚደንት ቦላ ቲኑቡ ወጣቶች አመፁን እንዲያቆሙ ተማጸኑ። የናይጄሪያ መገበያ ገንዘብ የመግዛት አቅም እንዲዳከም ከተደረገ በኋላ በአገሪቱ ለአራት ተከታታይ ቀናት የዘለቀ አመፅ ተቀስቅሷል። በተለይም የመሰረታዊ አገልግሎቶች ድጎማ እንዲነሳ የተላለፈውን ውሳኔና በየወቅቱ እያሻቀበ የመጣውን የሸቀጦች ዋጋ በመቃወም የተቀሰቀሰ የወጣቶች አመፅ ከ13 ሰዎች በላይ ተገድሎበታል። የናይጄሪያው ፕሬዚዳንት ቦላ ቲኑቡ ድምፃችሁን በሚገባ ሰምቻለሁ፣ አመፁን አቁማችሁ ከመንግስት ጋር ለውይይት እንድትቀመጡ እጠይቃለሁ ሲሉ ወጣቶቹን ተማጽነዋል። የሰልፉ አስተባባሪዎች በበኩላቸው ጥያቄያቸው ምላሽ እስኪያገኝ ተቃውሞ ለ10 ቀናት እንደሚቆይ እየገለጹ ይገኛሉ። ከሩሲያ ጋር ጦርነት ውስጥ የምትገኘው ዩክሬን F-16 የተሰኙ ተዋጊ ጀቶችን ከአሜሪካ እንደተረከበች አስታወቀች። ሀገሪቱ ይህንን ተዋጊ ጀት ስታገኝ ለመጀመሪያ ጊዜ መሆኑን የተናገሩት ፕሬዚዳንት ቮሎዲሚር ዘለንስኪ ምን ያህል ጀቶች እንደተረከቡ ግን ይፋ አላደረጉም። ባለፈው ዓመት ነሐሴ ወር የኔቶ አባል ሀገራት በርከት ያሉ ተዋጊ ጀቶችን ለዩክሬን ለመስጠት ቃል ከገቡ በኋላ እውን የሆነ የመጀመሪያው የኤፍ 16 ድጋፍ መሆኑንም ቢቢሲ ዘግቧል። ይሁንና ዩክሬን እነዚህን ተዋጊ ጀቶች ማብረር የሚችል የሰለጠነ የሰው ኃይል የላትም ሲሉ ፕሬዚዳንቱ ተናግረዋል። ውድ የሀገሬ ተመልካቾች፣ ለሰዓቱ የነበሩን ዘገባዎች ተጠናቀዋል። ከቀሪ የጣቢያው መሰናዶዎች ጋር መልካም ቀን ይሁንላችሁ።